እንትን ያልኩት እንጂ።
Okay፣ ያው request ተልኮ ስለነበር probably የሚጠይቁትን አንድ ሰው ሌሎችን የሐኪሞች መቀመጫ አድርጌ አንድ ሰው ነው እያስገባው ያለውና request እንትን የሚሉትን አስገባለሁ። እሺ ወንድም አለም።
ልውጣና እኔ እከታተላለሁ። ታችኝ ችግር
እሺ ወንድም አለም፣ ስለመጣ በጣም ደስ ብሎናል። Tap tap, copy link, share እያደረጋችሁ ጥያቄያችን ይቀጥላል። Request ሰሎሞን፣ okay፣ መግባት ሰሎሞን። እሺ። Okay፣ ሰሎሞን መግባት ትችላለህ። ዶክተር ሞገስ እንኳን ደህና መጣህ ብያለሁ።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ?
እንዴት ነህ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ክብሩ ይስፋ። በጣም ደህና ነን፣ እግዚአብሔር ይመስገን። በጣም ጥሩ። ሰሎሞን welcome።
ሰላም ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
ሰላም ነኝ፣ እግዚአብሔር ይመስገን። ያው ለቤቱ እንግዳ ነኝ። ያው ጤና ስለሚል ነው join ያደረኩት። መቀጠል ይችላለሁ?
ይቻላል፣ ይቻላል። እንኳን ደህና መጣህ። ቤቱን follow ካላደረግ follow ማድረግ፣ እዚህ ያሉ ሐኪሞችን follow ካላደረግ follow ማድረግ እንዳይረሳ። ጥያቄህን ቀጥል።
አርግ ያለው ያው እኔ እንኳን ያው እንደ ጥያቄም ነው የማነሳው። የዛሬ 9 ዓመት ያው ሁላችሁም የጤና ባለሙያ ስለሆናችሁ ታውቁታላችሁ። GBS ወይንም CIDP የሚባል የነርቭ በሽታ ታምሜ ነበረ። በጣም suffer አድርጌያለሁ። በጣም ከሚገባው በላይ ማለት ነው። ያው ታውቁታላችሁ፣ paralyze ነው የሚያደርገው። Almost ወደ 588 ቀን ነው የወሰደብኝ እንደገና እንትን ለማለት፣ ቆሜ ለመሄድ። ሕክምናው አስቸጋሪ ነው። ከእናንተ በላይ የሚያውቀው የለም እና አሁን currently ም አንዳንድ አሁን ያለሁበት አካባቢ specifically ቦታውን ባልጠቅስም አንድ ሁለት ሰዎች የተጎዱ አሉ። ትቼው ነበር። አሁን social media ላይ ያጋጠመኝን እንደዚህ ዩቲዩብ ላይም ቲክቶክ ላይም ፌስቡክ ላይም share አረግ ነበር የሄድኩበትን መንገድ ማለት ነው። ምክንያቱም እኔ የታመምኩ ጊዜ አንድ የጠቀመኝ ነገር ምንድን ነው? በሽታው GBS ነው ሲሉኝ መጀመሪያ treatment የወሰድኩት እንትን ነው፣ ባልቻ ሆስፒታል ማለት ነው። Field ነው ታምሜ የመጣሁት። ከዛ GBS ነው ሲሉኝ ምንድን ነው GBS አልኩት ዶክተሩን። Plasmapheresis የሚባል ሕክምና ሊሰጠኝ ሲል ማለት ነው። Surgery እዚች ደረት አካባቢ ትደረጋለች ምናምን ነገር ሲለኝ እኔ ዶክተር በሽታውን አላወቅኩትም፣ ምንድን ነው ስለው GBS ነው አለኝ። ከዛ ከእንትን ከወጣው በኋላ፣ ከ ICU ከወጣው በኋላ GBS የሚል ነገር ጎግል ሳደርግ የካናዳ አለ foundation፣ የእነሱን እንትን አገኘው። As a patient register አረኩ። Manual ኦች ምናምን ላኩልኝ። እንደገና more ደግሞ ጎግል ሳረግ ሆሊ ፍራንሲስ የምትባል survivor ነች የ GBS፣ አንድ ሁለት መጽሐፎች ጽፋለች። ያው ጠቅሞኛል እንደዛ እንደዛ ማድረጌ። ከዛ እኔ ይህን ነገር ካለፍኩ በኋላ ያው ዝም ማለቱ ምንም ጥቅም የለውም ብዬ awareness እየሰጠው ነው። Currently እግዚአብሔር ይመስገን አሁን ደህና ነኝ፣ ጤነኛ ህይወት ነው የምኖረው። ግን እኔ አንድ ቅር የሚለኝ ነገር ምንድን ነው፣ በዚህ በሽታ ዙሪያ I don't know እኔ ምክንያቱም አንደኛ ሕክምናው በጣም ከባድ ነው፣ በጣም costly ነው። Currently እንኳን የማገኛቸው ሰዎች እስከ 500,000 ብር ይቺ IVIG ዋን ለመግዛት cost እንደሚያደርጋቸው ይነግሩኛል። እኔም የዛ ጊዜ 9 ዓመት ብዙ እንትን አይልም። አሁን ነው ትንሽ መሰማት የጀመረው። ከውጭ ምናምን ቤተሰብ እንደዛ እንደዛ መድኃኒት ከደቡብ አፍሪካም ከሆነ ከአውሮፓም ሀገር ተልኮልኝ ነው ያቺ ህይወቴ የተረፈችው። ሐኪም አትድንም ብሎኝ ነበር፣ በእርግጡ ለመናገር ማለት ነው። ከወገብ በላይ almost ከ7 ወር በኋላ active ሆነ። CIDP ነው case ኡ ከተባለ በኋላ፣ ከዛ በኋላ በቃ የምወስደው መድኃኒት እቺ prednisolone የምትባለው ሰውነቴን እያሳበጠ ስኳር አመጣ፣ ደም ግፊት አመጣ እና በጣም በቃ ለህይወት አስጊ እስከመሆን ድረስ እና በቃ ከዚህ በኋላ እኛ ሌሎች እንትኖችን አናበላሽም በምንሰጥ መድኃኒት፣ የመጀመሪያ የህክምና do no harm ነው የሚል ነገር ተናገሩ። በቃ እኔ ሰው ሲያልቅ እግዚአብሔር ይጀምራል ብዬ almost እነሱ አትድንም ካሉኝ ከአመት በኋላ ቆሜ ሄድኩ። እና እንደው እዚህ ላይ ያው ማለት የሰውም አቅም አለ፣ የእግዚአብሔር ኃይል ደግሞ አለ። እነሱ እንደዛ ቢሉም እኔ እንትን ብዬ ያው ህይወቴም ተርፏል። የ paralysis ኡም ጠፍቶ እግዚአብሔር ይመስገን አሁን normal ህይወት ነው የምኖረው። እና እኔ እንደ እናንተ እንደ ጤና ባለሙያ እናንተን መምከር ባይገባኝም awareness ቢሰጥ ደግሞ ይሄ በሽታ ምንድን ነው መነሻው ሲባል unknown ይባላል። Unknown እኔ የሚለው ራሴ ላይ ከገጠመኝና አንዳንድ website ኦችም ላይ ካነበብኩት አንጻር፣ ለምሳሌ እኔ በሽታው እንዴት ጀመረ ብትሉኝ የ respiratory case ነው። Field ወጣው። ከወጣው ከ1 ከ2 ቀን በኋላ ከባድ ሳል አክታ ያለው ጀመረኝ። ከዛ ከእግሬ ጀምሮ እየዛለ እየዛለ 13 ቀን ነው የያዝኩበት ሆቴል ላይ paralyze አድርጎ ሲጥለኝ። እና አንዳንዴ ይሄ unknown የሚባለው ነገር ምናልባት አንዳንድ ሰዎች ጉንፋን እንደዚህ ይዟቸው paralyze አይሆንም፣ አንዳንዶቹ ላይ ይሆናል። ሁሉም ላይ happen ስለማያደርግ ይመስለኛል። እና እንደዛም generalize ማድረግ እንትን ያለ እና prevention ኑ ምንድን ነው ብዬ አንድ እንትን ላይ website ላይ ሳይ አብዛኛው ከ hygiene ጋር ነው የሚያዘው፣ በጣም በሚገርመው ሁኔታ ማለት ነው። አንዳንዶች አሁን የታመሙ food poison እንደ ተቅማጥ ነገር ውጭም አንዳንድ ዘመዶች አሉኝ፣ ስጠይቅ በቃ የሆነ የተመረዘ ምግብ በልተው እንደ ሳል ነገር፣ ሀሊማ አብዱራህማን የምትባል ሰይፉ በኢቢኤስ ላይ ቀርባ ነበር እና እሷ በቃ እንደዚህ እንደ ቶንሲል ነገር እንደነበረባት ዞሮ ዞሮ ከዚህ ከ respiratory ጋር እና ከሆድ በሽታ ጋር በተያያዘ ነው። ያ ለአንዳንድ ሰዎች ወደ paralysis የሚቀየሩ አንደኛ ለመዳን የሚወስድበት ጊዜ minimum ከ6 ወር እስከ 2 ዓመት ይላል። Imagine እጅና እግርህ እምቢ ብሎ በሰው እጅ ወድቀ ሰው እጅና መንቀሳቀስ ከቻለ በቃ በግል ከምናደርጋቸው ከመጸዳዳት ጀምሮ ከመጉረስ ከመታጠብ ጀምሮ በሰው እጅ ስትወድቅ ምን ያህል ስቃዩ ከባድ እንደሆነ፣ በዛ ላይ አስታማሚ ከሌለ፣ እናንተ የሕክምና ባለሙያዎች ናችሁ። ለአንድ ታካሚ በተለይ serious የሆነ በሽታ ለተያዘ አስታማሚ ግድ ነው፣ ምንንም ሳይጸየፍ ማለት ነው። እኔ ሆስፒታል ጀምሮ የነበረብኝ ስቃይ ቀላል አልነበረም እና እግዚአብሔር ይመስገን ሁሉም አልፏል። እና ይህ ሁሉ የተመሰቃቀለ ነገር የሚያመጣ ለምን ዝም ይባላል? እኔ even ያከመችኝን ዶክተር እከሊት ነው ባልላትም specialist ለምንድን ነው እኛ ሀገር ይህ ነገር ዝም የሚባለው ብያት ነበር። እና ለማለት ያለው ነገር ካበዛው ይቅርታ። ምናልባት የእናንተን ሀሳብ ደግሞ እንሰማለሁ። Thank you እድሉን ስለሰጣችሁኝ።
እናመሰግናለን። Awareness የሚፈልጉ GBS ብቻ ሳይሆን በጣም a lot of disease entity ዎች አሉ። በነገራችን ላይ ያው ምንም ጥያቄ የለውም። በጣም a lot of እንትኖች አሉ። በጣም awareness የሚፈልጉ ማለት ያው የኛ የባለሙያዎች የኛ ችግር ብቻ ሳይሆን ያው እኛ አንደኛ የእኛም ችግር አለበት። ለምን አንደኛ ሚዲያ ነው almost aware የምታደርገው፣ ወደ ሚዲያ ጠልቀን አለመግባታችን አንደኛው ምክንያት ነው። ምንም ጥያቄ የለውም። Just ለታመመው ሰው awareness ልትፈጥር ትችላለህ። ከዚያ ውጭ ላለው ግን ብዙ እንትን አታደርግም እና reach ላታደርግ ትችላለህ። የመድረስ አቅማችን ማለት ነው። አንደኛው እሱ ነው። ያው even በጣም ብዙ ብዙ እንትኖች አሉ፣ በጣም ብዙ ማለት ነው። ሌላ የ disease entity ዎችም አሉ እና ምናልባት ግን ስለዚህ disease prevention ለሌሎች ሰዎችም ሊጠቅም ስለሚችል ስለዚህ ህመም prevention mechanism ዶክተር ጋሻው የተወሰነ ነገር ትለንና ሌላ ጥያቄዎች ከታች request ስላሉ ወደ እነሱ እንሄዳለን። ዶክተር ጋሻው።
Okay, prevention ያው ምልህ antecedent infection ኖች
ማንሳት ያለብህን ማንሳት ትችላለህ። ዶክተር ጋሻው ማንሳት ያለብህን ማንሳት ትችላለህ። ችግር የለው።
እሺ፣ GBS እንግዲህ አጣዳፊ የሆነ የ immune mediated የሆነ የነርቮች ችግር ነው ድንገት የሚከሰት። ቅድም ወንድማችን እንደጠቀሰው ቅድሚያ trigger የሚያደርገው የሆነ gastroenteritis ተቅማጥ ከሚያመጡ ኢንፌክሽኖች ጋር የተያያዘ ወይም ከ respiratory infection ኖች ጋር የሚገናኝ precedent የሆነ ነገር ወይም ከክትባት ጋር የተገናኘ ነገር trigger ሊያደርገው ይችላል። ያን ተከትሎ የሚመጣ cross reactivity ነው። ከ peripheral ነርቮች ጋር የሚከሰት immune mediated cross reactivity የሚፈጥረው ነገር ነው። So prevention ኑን በተመለከተ ይሄ ነው ተብሎ በዚህ መንገድ prevent እናደርገዋለን የሚባል ነገር የለም። በአብዛኛው በዚህ መንገድ ነው የሚመጣው። ይህን ማን ላይ ሊከሰት እንደሚችል ማንም predict ሊያደርግ አይችልም። So በዚህ መንገድ prevent እናደርገዋለን ብሎ መደምደም አስቸጋሪ ነው የሚሆነው። So ምንድን ነው የሚሆነው? እነዚህ antecedent የሆኑ ኢንፌክሽኖች ከተከሰቱ በኋላ በአብዛኛው bilateral የሆነ ከታችኛው የሰውነታችን ክፍል ወይም ከእግሮቻችን ጀምሮ weakness ቀስ እያለ ወደ ላይ የሚዘልቅ ወይም ascending paralysis የምንለው ወይም ascending paresis የምንለው ነገር ነው የሚፈጠረው። So the most difficult part ምንድን ነው? ቀስ እያለ ወደ ላይ የ respiratory muscle ኦች ወይም የመተንፈሻ ጡንቻዎቻችን ሊያደክም ይችላል እና አንድ ሰው በአንድ ትንፋሽ መቁጠር የሚችለውን ወይም single breath count የምንለው ነገር impaired ይሆናል። ከዛ patient ኡ hyperventilate ነው የሚያደርገው እና ስለዚህ ለ respiratory muscle weakness ደረሰ ማለት ያው ventilation support ሊያስፈልገው ይችላል ማለት ነው። እና በአብዛኛው ይሄ weakness maximum የሚደርሰው in 2 weeks ነው እና before 2 weeks IVIG መገኘት መቻል አለበት። The most effective ለ AIDP ወይም ለ GBS ለምንለው IV immunoglobulin ነው the best የሚባለው እና ከ2 ሳምንት ቀድሞ ቢገኝ ጥሩ ነው። ቅድም እንደተጠቀሰው በእኛ ሀገር ላይ በጣም expensive ነው። Diagnostic wise approach ላይ ምንድን ነው albuminocytologic dissociation የሚባል ነገር አለ። CSF analysis ሲሰራ protein count ኡ በጣም significantly high የሆነና WBC count normal ነው የሚሆነው CSF ላይ ማለት ነው። Electrodiagnostic studies ወይም nerve conduction studies ስንሰራ peripheral neuritis የሚመስል feature ሊኖራቸው ይችላል ብዙ patient ኦች ማለት ነው። የተለያየ variation ቢኖርም mainly እንደዛ ይኖራቸዋል። So ሌላው ነገር autonomic dysfunction ሊኖራቸው ይችላል። በዚህ ምክንያት ህመምተኛው ለሞት የተጋለጠ ሊሆን ይችላል። ምክንያቱም once ይሄ feature happen ካረገ በኋላ ብዙ multiple የሆኑ organ ኦቻችን affected ሊሆኑ ስለሚችሉ በጣም close የሆነ monitoring እና close የሆነ support ካልተደረገ በስተቀር significant የሆነ mortality የመፈጠር እድሉ ከፍተኛ ሊሆን ይችላል ማለት ነው። እና ከዛ ወደ CIDP የሚለው ነገር ምንድን ነው? Shift ወይም continuum ነው፣ ከዚህኛው የሚቀጥል ነው ማለት ነው። ከ AIDP ወደ chronic inflammatory demyelinating polyneuropathy ወደምንለው continuum ነው ሊሆን የሚችለው maybe። እና ነገር ግን IVIG አንድ patient ካገኘ፣ proper የሆነ support ከተደረገ፣ pain control፣ ሌሎች ፊዚዮቴራፒ የምንላቸው አጠቃላይ rehabilitation እና proper የሆነ treatment ከተደረገ ግን ወደዚህ የመግባት እድሉን በከፍተኛ ሁኔታ የመቀነስ እድል አለ። Maybe up to 80% ያንን progress የማስቀረት እድል ሊኖር ይችላል ማለት ነው።
እሺ ቀጥል ዶክተር ጋሻው፣ sorry።
ሌላ ቅድም እንደተጠቀሰው ያው plasma exchange ም እንደ option እኛ ሀገር ላይ በብዛት ወደ IVIG ነው እንትን የምንለው። Plasma exchange maybe እንደ option እንትን ሊል ይችላል። የተወሰነ effectiveness ሊኖረው ይችላል። Specially severe ከሆነ፣ GBS ኡ severe ከሆነ የተወሰነ support ሊያደርግ ይችላል ማለት ነው። ግን mainly እኛ ሀገር ላይ ግን IVIG ነው እንትን የምንለው ማለት ነው። So እኔ ያለኝ እንትን opinion ይሄ ነው።
እናመሰግናለን ዶክተር ጋሻው። እሺ።
ምናልባት ዶክተር ጥያቄ መጠየቅ ከተቻለ ማለት ነው፣ እንትኑን ማለት አሁን መድኃኒቱን እኔ ማለት ባገኘሁት አጋጣሚ by the way እንትን ማለት ያው awareness እሰጣለሁ። አንድ አፍሪካ በሙያዬ surveyor ነኝ ያው የ surveying ስራ ታውቁታላችሁ፣ ከ construction ጋር ከዲዛይን ጋር የተያዘ ነው። ብዙ ጊዜ field ላይ ነው የኛ ህይወት እና field ሄጄ ነው እንደዚህ አይነት ነገር happen ያደረገብኝ። ከቤቴ ስወጣ በጣም ጤነኛ ነበርኩ እና ምንድን ነው 2023 November አካባቢ በዚህ የአፍሪካ regional network አለ የ surveyor ኦች ማለት ነው። እነሱ invite አድርገውኝ join አድርጌ ነበር Africa Union ስብሰባ ላይ። ምናልባት እኔ TikTok account ላይ ገብታችሁ ልታዩት ትችላላችሁ። እና ያችን አላናግር በላይ ማለት ነው መድረክ መሪዋ በቃ የተወሰኑ ማነሳቸው point ኦች ነበሩ ከስብሰባው አጀንዳዎች ጋር ተያይዞ። Lastly ያነሳሁት ምንድን ነው የዚህን የ GBS case ነው እና በቃ እኛ የ field ሰራተኞች safety ያስፈልገናል። ምክንያቱም ከቤት ስትወጣ በጣም እንደዚህ ከ hygiene ጋር በተያያዙ የጤና ሁኔታዎች ተጋላጭ ነው የምትሆነው። ምግብ ውጭ ነው የምትበላው። የምታድርበት ሆቴል ምናልባት ሽታ ሊኖረው ይችላል። ያ ቅድም ያው ዶክተርም ጠቅሶታል። ከዚህ ከ respiratory ጋር የተያያዙ case ሊያስነሳብህ ይችላል። የምትበላበት ሆቴል እንደዚህ ምግቡ ምናምን የተመረዘም ሊሆን ይችላል። ምክንያቱም public የሚጠቀምበት ቦታ እንትን ባለን ቁጥር እንደዚህ አይነት ነገር የመከሰታቸው ሁኔታ ከፍተኛ ነው እና እዛ ላይ post አድርጌ እኔ I don't know የጤና ባለሙያ ይሁን ምናምን የሰጠው comment በጣም ያሳዝናል። እና እንዴ safety ትላለህ አይነት ነገር ነው ያለኝ። በእርግጥ አንድ ሰው ከሚለብሰው ልብስ ጀምሮ በቃ እንዴ የጤና ማለት የምንድን ነው የ hygiene መጓደል እኮ ነው ለአብዛኛው የጤና መታወክ እንዴት እንደዚህ ትላለህ አይነት ነገር አለኝ። ከዛ ደግሞ parallelly አንዱ እኔ 448 ሺህ ብር ተጠይቄያለሁ ለዚህ ለ IVIG ባክቶ እሱንም ወሰድክም አልወሰድክም ምንም ጥቅም የለውም። እኔ ግን through time በሽታውም የሆነ የሚያስተምርህ ነገር አለ። IVIG ግዴታ ነው። ከዛ በኋላ ይኸው ትዕግስት አለ። ትዕግስት ይፈልጋል። ከሳይኮሎጂ ጀምሮ የአንተ አስተሳሰብ፣ እምነት፣ ቤተሰብህ፣ አስታማሚ፣ የስራ ቦታ መታገስ አለብህ። ከስራ ቦታ ሁሉ ሊያባርሩኝ ነበር ምናምን እና የራስህም እንደ patient የምታደርጋቸው ነገሮች አሉና እኔ በዛ መጠን ትንሽ understanding ኡ ትንሽ ክፍተት ያለው ይመስለኛል። ግን መድኃኒቱን እኛ ሀገር cost ያደረገው ምክንያቱም አንድ አሁን currently እንትን የሆነ በስራ የማውቀው ገና ወጣት ነው። Almost አንድ ዓመት ከምናምን ሆኖታል። Still ገና ነው፣ በቃ አልጠነከረም። ሂደቱ ገና ነው። Almost ዓመት ሞልቶታል እና መድኃኒቱን ውድ ያደረገው እባክህ ርካሽ ነው። የእኛ ሀገር ነጋዴዎች ናቸው። በእርግጥ መድኃኒቱ ያው ከሰው blood በ donation ከእናንተ የበለጠ ባላቅም እንደዛ አይነት ነገር ነው የሚሰራው እና እኛ ሀገር ሲመጣ ነው ውድ የሚሆነው ወይንስ ከሚመጣበት ሀገር ጀምሮ? ሁለተኛ ነገር እንደዚህ አይነት serious በሆነ በሽታዎች ያው እናንተም አንዳንድ case ኦች ስላለባችሁ ጤና ጥበቃ ready የሆኑ መጠበቅ አይችልም። በሀገር ደረጃ rare ነው፣ ግን ከ100,000 ሰው ሁለት ሰው attack ይደረጋል ቢል ለዛ ለአንድ ሰው በጣም ከባድ ነው። የቤተሰብ ኃላፊ ነው case ኡ ማለት አንድ ሰው ቢታመም አይ ከ100,000 ሁለት ሰው ስለታመመ በቃ ማለት አይቻልም። እና ቤተሰቡ፣ እሱ፣ ልጆቹ በጣም ብዙ ነገር ነው affect የሚሆኑ። ምናልባት መድኃኒቱን ጤና ጥበቃ ሚኒስቴር በመንግስት ደረጃ ተገዝቶ ቢቀመጥ አንድ እንደዚሁ የጤና ባለሙያን ሳማክረውም expire ስለሚያደርግ ነው አይነት ነገርም አለኝ። ምንድን ነው አንደኛ cost ያደረገው፣ ሁለተኛ ተገዝቶ ማስቀመጥ አይቻልም ወይ? አሁን በመንግስት ደረጃ ምናልባት እንደው እንደዚህ ያንን ያህል ሰውስ አቅሙ ይኖረዋል ወይ ይህን ያህል ብር? ምክንያቱም አንድ የዩኒቨርሲቲ ተማሪ ታሞ አሁን ትንሽ recover አድርጓል። ምን ያህል እንደተቸገረ ዩኒቨርሲቲው ነው cover አድርጎለት እነዚህ መድኃኒቶች በቃ ህይወቱም ሊተርፍ ይቻላል። ምንድን ነው cost ያደረገበት ምክንያት ወደ እኛ ሀገር ሲገባ? ይችን ምናልባት እንደው information ኑ ካላችሁ share ብታደርጉኝ። Ready ስ መሆን አይቻልም ወይ በጤና ጥበቃ ሚኒስቴር ደረጃ እንደዚህ አይነት ድንገተኛ ማን ላይ እንደሚከሰት የማይታወቅ? ሁለተኛ ነገር በእኛ ሀገር ግልጹን ነው መነጋገር ያለብን። በእኛ ሀገር የጤና ሁኔታ እኔ እኮ ጥቁር አንበሳ ሆስፒታል I'm sorry ይህን ስል ማለት ነው አትጠቀምም አሉኝ ሽንት ቤት። እዛ ፊዚዮቴራፒ ነበር። ምንድን ነው ውሃ የለም። ተመልከት። Even ኖሮም እኮ ሽታው ምናምን። እስቲ ፍርድ ቤት ቀበሌ፣ ክፍለ ከተማ ሂድ፣ ትጠቀማለህ። የእጅ መታጠቢያ ሳሙና አለ። እጅህን ታጠብ ነው ምን እኔ website ኡን I can share፣ እኔ ቲክቶክ ላይ አድርጋለሁ። እጃችሁን ታጠቡ አይደለም የእጅህም ታጠብ፣ በር እንኳን እንደዚህ ስትነካ ከዛ ጀምሮ should be careful፣ ልክ ለኮቪድ ስናረገው የነበረ ጥንቃቄ አይነት ነገር ማለት ነው። እና this much ሳይንሱ እያወራ እኔ እንደዚህ ቸል ማለት ያለበት አይመስልም። ምናልባት መድኃኒቷን እንደዚህን ያህል እኔ የ GBS association ነበር by the way፣ ገና ስታመም ስልክ ሰጡኝ ካናዳዎቹ ማለት ነው። ስሙን መጥቀስ አልፈልግም። እሱ መስርቶ ነበር survive አድርጎ ማለት ነው። እና ከነ ስሙ ስልክ ቁጥሩን ሰጡኝ። ባልቻ ሆስፒታል እያለሁ ደወልኩለት። እባክህን እከሌ እኔ ምንም እንትን አልልም፣ ብቻ ከዚህ በሽታ እንዴት እንዳገገምክ ብቻ ንገረኝ በእናትህ። እኔ ገና ሁለት ህፃናት ልጆች አሉ። እንደገና ሶስተኛዋ ልጃችን የ3 ወር ጽንስ ሆና ነው እኔ paralyzed የሆንኩት እና እባክህን ያለሁበት ሁኔታ በጣም ከባድ ነው እና ምናምን ስለው ገንዘብ የምጠይቀው መስሎት እኔ ገንዘብ እንዳትጠይቀኝ አለ። አሁን it's closed። I can share you ይሄ license ኡ የ GBS እንትኑ የወጣበት ጎግል አድርጌ አግኝቼዋለሁ። አሁን እሱ አሜሪካ ምናምን መሰለኛል። ማህበርስ መኖር የለበትም ወይ? እኔ ያከመችኝም ሐኪም ጠይቂያት ትንሽ process ይፈልጋል ምናምን ነገር አለችኝ። እንደዚህ awareness የሚሰጥ፣ ሁለተኛ አቅም የሌላቸው ይኖራሉ። መድኃኒቱን ቶሎ ገዝቶ አሉ ሀብታሞች ብዙ አገሪቷ ውስጥ እና ማስተባበር ነው የሚፈልገው። ምናልባት case ኡ happen የሚያደርገው ትንሽ ቢሆንም እኔ እንትን ከተባለ ሰው paralyzed ሆነ ማለት እኔ በሽታን ከበሽታ ባላነጻጽርም እየተንቀሳቀስክ treat የምታደርገው አይደለም ለታካሚው ለእናንተ ለአካሚዎቹ ይቀላል። Mobility በጣም ከባድ ነው። ምን ያህል ከባድ እንደሆነ ማለት ነው። ስለዚህ ይህን ያህል እንትን የሆነ በሽታ እንደው በደንብ እንትን ብትታይ ምናልባት መድኃኒቷን ምንድን ነው cost ያደረጋት ነገር ይችን ብቻ share ብታደርጉኝ፣ ይቅርታ ነገር ካበዛው።
እናመሰግናለን። ያው ጠያቂዎችም ስላሉ ነው፣ ሌላ case ከታች ጠያቂዎችም ስላሉ ነው። እናመሰግናለን ሶሎሞን። ስለ cost ኡም ታውቁታላችሁ ዶክተር ጋሻው?
በመጀመሪያ ደረጃ ለምንድን ነው በ Ministry of Health የማይገባው፣ ለምን ውድ ሆነ የሚለው ምልህ እንኳን ይህን እንኳን autoimmune condition ይቅርና ለ non communicable disease አሁን globally significant የሆነ mortality እና significant የሆነ prevalence ያላቸው condition ኦችን ራሱ በስነ ስርዓት እኛ ሀገር ማግኘት ከባድ ነው። So prevalence የሚባል ነገር አለ እና አሁን GBS ለምሳሌ almost rare የሚባል ነው። በአመት ውስጥ ከ100,000 ሰዎች አንድ ወይ ሁለት ሰው ነው GBS develop ሊያደርግ የሚችለው። እና so ይሄን condition WHO ም ይሆን ሌሎች global health issues ላይ concern ነን የሚሉ አካላት ብዙ ትኩረት ላይሰጡት ይችላሉ። ወደ እንትኑ ግን ወደ IVIG ስንመጣ እንግዲህ IVIG IV immunoglobulin ከ human plasma ነው extract ተደርጎ የሚሰራው እና manufacturing ኡም በጣም ከባድ ነው። በጣም ብዙ process ኦችን ነው የሚጠይቀው። ወደ ሀገር ውስጥም ሲመጣ በጣም caution ይጠይቃል። ብዙ caution። እኔ እስከማውቀው ድረስ እሱን የሚያመርቱ company ዎች በጣም ትንሽ ናቸው። So demand ኡ ደግሞ ለ GBS ብቻ ሳይሆን ለሌሎች immune condition ኦች ከፍተኛ demand ያለው። IVIG ን በተመለከተ collect የሚደረግበት መንገድ በጣም ውስብስብ ነው። የረቀቀ ቴክኖሎጂ ነው የሚጠይቀው። ልክ amoxicillin UK originally፣ amoxicillin ለምሳሌ UK ነች originally የምትሰራው Amoxil በሚለው brand። እሱን አሁን የኢትዮጵያ APF ወይም East African Pharmaceutical ወይም አዲግራት Pharmaceutical ሊያመርተው ይችላል የሆነ license ወስዶ። ይሄኛው ግን በጣም የረቀቀ ቴክኖሎጂ የሚጠይቅ ነው። በጣም sophisticated የሆነ ቴክኖሎጂ ነው የሚጠይቀው። እንዳልኩት demand ኡ ለብዙ ነገሮች ነው። So ያንን ያህል ቴክኖሎጂ ያንን ያህል እንትን ጠየቀ ማለት በጣም expensive መሆኑ ምንም ጥያቄ የለውም። Company ዎቹ ደግሞ እንደፈለጉ ማምረት የማይችሉ ከሆነ price ኣቸውን የፈለገ ያክል ቢሰቅሉ ማንም አይጠይቃቸውም ማለት ነው። ያው ምልህ አሁን ምንድን ነው አንድ special የሆነ የጦር መሳሪያ እንዲት ሀገር ብትሰራ ሌሎች ሀገሮች እንዲሁ easily የማይሰሩት ከሆነ in billions ልሽጥ ብትል መብቷ ነው። ልክ እንደዛ ነው እና ይሄኛው ደግሞ ልክ በዛ መንገድ ልናየው እንችላለን። ግን ዋናው ነገር ግን collect የሚደረግበት መንገድ እና የሚመረትበት መንገድ በጣም complex ስለሆነ ነው በሚል መልሳለሁ ማለት ነው።
ምናልባት expire ያደርጋል ስላለኝ ነው። አንድ የጤናን ባለሙያ expire ያደርጋል ተገዝቶ ቢቀመጥ
ምን ጥያቄ የለውም።
Syringe እኮ expire ያደርጋል።
ምክንያቱም
Syringe ራሱ expire ያደርጋል እና
አዎ በደንብ ነው expire
አይ እሷን ምናልባት በምን ያህል ጊዜ ምናምን የሚለው ዝም ብዬ ለመረዳት ያህል ነው እንዴ።
በደንብ ነው
ከሰዓት አንጻር እጠር እናድርገውና
እሺ ምን መሰለህ፣ አጭር መልስ incidence ኡ በጣም ትንሽ ስለሆነ case ኡ በአመት የሚከሰተው በጣም ትንሽ ስለሆነ ምናልባትም በቀላሉ expire ያደርጋል ማንም ሰው ሳይጠቀመው።
Okay፣ እሺ፣ thank you። እሺ፣ አመሰግናለሁ። Thank you።
እናመሰግናለን፣ እናመሰግናለን። ዋሌ እንኳን ደህና መጣህ።
እኔ ብዙ ጥያቄ የለኝም። እንዲሁ ስታወሩ ስለነበረ ገርሞኝ ነው። እኔ አሁን recovery ላይ ነኝ ያለሁት ከ October ጀምሮ አሁን አመት ሊሞላኝ ነው። ወደ 8 ወር አካባቢ mobility በቃ በጣም slow የሆነ progress በነበረው ሁኔታ ነበር የነበረው። ወደ መስከረም መጨረሻ ማለት ነው October፣ ከመስከረም መጨረሻ ጀምሮ እስከ 5 ወር ምናምን ብዙም mobility almost zero ነበር። ከዛ በኋላ በፊዚዮቴራፒ ምናምን በመሳሰሉት ቀስ በቀስ ነገሮችን እየተሻሻሉ መጥተው አሁን ከፋሲካ ጀምሮ በራሴ ቤቴ ተመልሼ ላጤ ነኝ እኔ፣ ቤተሰብም አጋጣሚ የለኝም። እዛ ጋ ነው ያለሁት እና እንደዚህ share ስታደርጉ ሰምቼ interested ሆኜ comment ላይ ነው። እኔም patient ነበርኩኝ። አሁን እግዚአብሔር ይመስገን ወጥቼ እገባለሁ። ሙሉ ለሙሉ እንትን አላለም። ቅዝቃዜውም እንጀራ ምናምን ስጠቀልልና ስቆርስ ትንሽ አሁንም ያዝ የሚያደርገኝ በተለይ fine motor neuron፣ fine motor እንቅስቃሴዎች still አሉ። የመዝለል የመሮጥ አይነት capability በጣም diminished ነው። ግን በጣም ጥሩ recovery ላይ ነኝ ያለሁት። እንዲሁ share ለማድረግ ነው እንጂ የመጣሁት ገርሞኝ ነው። በጣም rare ለሆነ ነገር አጋጣሚ scroll ሳደርግ የራሴው ጉዳይ ሆኖ ሳይሆን።
በጣም ጥሩ። ቅድም ዶክተር ጋሻው እያለን ነበርና ከ100,000 አንድ ሰው በአንድ አመት ውስጥ ነው የሚከሰተው እያለን ነበርና አንድ live ላይ ከ56 ሰው ሁለት ሰው አገኘን። ምን ትላላችሁ እናንተ? እሺ እናመሰግናለን። ይማረ ፈጽሞ ይማረ ዋሌክስ ፈጽሞ ይማረ።
እጅግ በጣም አመሰግናለሁ።
ያው ስለ issue I think ዶክተር በለጠ።
ዲያቆን ታዴ፣ እንዲያው በጣም ማለት አንድ ነገር ማለት ፈልጌ ነው። Basically ያው epidemiologically GBS ከሌሎቹ ከ hygiene ጋር ተያይዘው ከሚመጡ ህመሞች አንጻር ሲታይ በጣም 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 rare ነው። ከ hygiene አንጻር ቆሻሻ ነገር በአፋችን ብናስገባ gastroenteritis አምጥቶ Campylobacter ብለው የትኛውም ባክቴሪያ ኢንፌክሽን ኑሮን then ሊመጣ የሚችለው complication ስናስበው ሌሎቹ ይበልጣሉ። በ infection፣ በ sepsis፣ በ dehydration በምናምን የሚመጣው complication ይበዛል ከ GBS ጋር ስናነጻጽረው። እና እንደ hygiene ማለት ሰለሞን በጣም በትኩረት ሲያነሳቸው የነበሩ ሁለት ነገሮች፣ አንደኛ ከ hygiene አንጻር ለምንድን ነው በጣም ትኩረት ያልተሰጠው? GBS ን ታስቦ hygiene ለምን አይደረግም? ሁለተኛው ደግሞ immunoglobulin ኑ ላይ ነው። በቃ basically concept የያዘው ሰለሞን። ሁለት ሀሳብ ለማለት አንደኛ እንዲያው አንድ እንደዚህ አይነት rare ህመም ወይም ደግሞ እንደዚህ አይነት በጣም debilitate የሚያደርግ quality of life ን በጣም በጣም ጉዳት የሚያመጣ ህይወትን እስከ ማሳጣት የሚደርስ እንደዚህ አይነት ህመም በእንደዚህ ደረጃ ተቆርቋሪ ሰው ሲኖር በጣም ጥሩ ነው። Basically በደንብ የህክምና service ኡ እና equipment ኦቹ በለው ግብዓት በለው እንዲያድግ ትልቅ ነገር ይፈጥራል። እና ሰለሞን እንዲሁ አሁን በያዘው energy ሚዲያ ላይም እያየው ነበረ። በተለያዩ ፌስቡክ ላይ something አይቻለሁ። I think LinkedIn ላይም አይቼዋለሁ።
እና ይሄን ነገር ጠንከር አድርጎ ቢይዘው ሁለት፣ ሶስት፣ አራት፣ አምስት፣ ያው እኛም እንደ ልጅ ሐኪም GBS ያከምኳቸው የዳኑ ልጆች የሞቱ ልጆችም አሉ። የዳኑ ልጆች እንደዚህ ተሰብስቦ association ን መፍጠር then ትኩረትን ማግኘት በጣም ጥሩ ነገር ነው። በየሚዲያውም ብትሄድ እና እንደዚህ አይነት association ኖችን ለመፍጠር የሄድክበት ቁርቋሬ በጣም በጣም ቆንጆ ነው ሆኖ ስላገኘሁት እንዲያው በደንብ ብጠነክርበት። ያው hygiene መምከር ማንም ይመክራል። የሚመክረው ግን ለ GBS ብሎ ሳይሆን ከ GBS በላይ ህይወትን የሚያሳጡ እነ pneumonia፣ እነ gastroenteritis፣ እነ sepsis፣ እነ shock ብዙ አሉ በ hygiene የሚመጡ። ስለዚህ ለዛ ብሎ እየመከርንም ህይወትን ለማዳን እየመከርንም ገና ህይወትንም አላዳንም። ከዛ ደግሞ GBS አለ እና እሱ ያጠነክርልናል። ጠንካራ መሆን ቢቻል በእንደዚህ አይነት attitude መምጣት። ከዛ በተጨማሪ እንዲያው ለ ministry ውም ለሎጂስቲክ የሚያቀርቡትም ትኩረት ይሆናል። Basically አሁን አንዳንድ ህመሞች እያየን ነው። ለምሳሌ MMC በጣም ትኩረት ነበረው ባለፈው አንድ ወር ውስጥ በአንድ የተረፈ ልጅ ምክንያት፣ ባደገ ትልቅ adult adolescent በሆነ ልጅ ምክንያት ትኩረት ሆኗል። So MMC ሰው ያውቀዋል። GBS ንም ሰው እያወቀው ይሄዳል ማለት ነው በደንብ። ያኔ መድኃኒቱንም ለማምጣት ጨመር አድርጎ ማምጣት ይኖራል። Then ጨመር አድርጎ ስታመጣ ደግሞ wow እንደሚታወቀው access ታገኛለህ። At least ገበያ ላይ access ስታገኝ ደግሞ competitive ይሆናል። ስለዚህ ዋጋውም ሊቀንስ ይችላል ማለት ነው። So ያኔ እንደ አንድ ትኩረት area ም ይታያል ማለት ነው። በ ministry ም በለው በቢሮም በለው በየትኛውም institution ም ደግሞ እንደ አንድ ትኩረት area ይታያል። እና አሁን የ IVIG በጣም መወደድ ለእኔ recently ነው እኮ በጣም የተወደደው፣ የዛሬ ዓመት ምናምን 300,000፣ 200,000 ምናምን፣ ከዛ subsequently አሁን በጣም እየጨመረ መጣ። ያው accessible አይደለም፣ ታማሚው ደግሞ በዛ then ግብአት ደግሞ ይቀንሳል። ለብዙ ነገሮች ነው የምንጠቀመው፣ not only GBS። ስለዚህ ይሄ ትኩረት ማድረጉ በጣም ጥሩ ነው የሚለውን point ለማንሳት ነው። Thank you።
እሺ፣ እናመሰግናለን። ሰሎሞን እና ዋሌክስ ሁለታችሁም እንግዲህ contact እያደረጋችሁ communicate አድርጉ። እናመሰግናለን ለነበረን ጊዜ። Thank you በጣም ሰሎሞን and ዋሌክስ። እሺ።
እሺ፣ እናመሰግናለን። እሺ፣ thank you።
እሺ ወንድም አለ ብስራት፣ ዶክተር በለጠ በጣም እናመሰግናለን። ዶክተር ጋሻውና በለጠ።